ዛሬ እንግዲህ ጨረቃዎች እየጠበቅን ነበር። በእነሱ ቤት የለም። በሀሚ ቤትም ሀቦ የለቀቀው ነው ዛሬ። በብሩኬ ደግሞ በሚፍታ ጓደኛ ቤት ብቅ ብሏል። የሚፍታ ጓደኛ ማለት ዱባይ አትሄድ ምናምን እያለ ሲመክረ የነበረ እሱ የሚኖረው ኳታር ነው። ዛሬ እንግዲህ እነሱ የሰው እድገት ደስ ይላቸዋል። ወደ እሱ ቤት መጥተዋል። እንግዲህ ብቅ ብለዋል። እንደገና ደግሞ የጨረቃ family ዎች ተመስግነዋል። በጨረቃ family ድሮ ነበር አንድነታቸው የሀሚም የብሩኬም ወዳጆች ይቅርታ audience ኦች ሳይለያዩ በጣም ፍቅር ነበረ። በጣም subscribe ኣቸው ራሱ ቀን በቀን ነበር የሚጨምረው። View ዋቸው ራሱ ከ200,000 በላይ ነበረ። እንግዲህ ሀሚ ልበለው ብሩክ በሶስትና ካረገው prank ወዲህ ከታረቀ ወዲህ audience ኡ ለሶስት ተካፍሏል። በጣም ይደብራል። የሀሚ ለብቻ፣ የብሩኬ ለብቻ፣ የሁለቱ ለብቻ ተከፋፍሎ ተበታትኖ እንደተቀያየሙ ናቸው። አሁን ራሱ እህቶች በጣም ነው የሚደብረው። ራሱ subscribe ራሱ የብሩኬ እንኳ ጎበዝ ነበሩ የብሩኬ እህቶች፣ አሁን ጭራሽ አቁመዋል። ብሩኬ እስካሁን ቢያንስ ወደ 100 ይጠጋ ነበር። እሱ ግን ገና ሰባዎቹ ቤት ነው። ያው ሀሚም 50 ትገባ ነበር። የሷም share እየተደረገ አይደለም። እንደገና የሚታይላችሁ ቪዲዮ ራሱ 100፣ 150 እንደዛው ነው። በጣም ቀንሷል፣ ተበታትኗል ማለት ይቻላል። ጨረቃዎች እንግዲህ ልጇ መስግኗል። ጀግና፣ እንዲህ አይነት ቤተሰብ እንዴት አገኛችሁ? በጣም የሚወደዱ ቤተሰብ ነው ያፈራችሁት ምናምን ብሎ እንግዲህ ባካችሁ በየቦታው እየተመሰገናችሁ ነው እና ሀሚና ብሩኬም እያስከበሯችሁ ነው ጨረቃዎቼ። ስለዚህ ባንዱ ሁኑ፣ እውነት አንድነታችሁን እውነት ቂም ምናምን አያስፈልግም። ባንዱ ናችሁ። ሁለቱን ልጆች ደግሞ እስከ መጨረሻው like share እያረጋችሁ አሳድጓቸው፣ ሳትለዩቸው እኔ የብሩኬ ነኝ እኔ የሀይሚ ሳትሉ አንድነታችሁ እናንተ ደግሞ አሳዩ ፍቅር እውነት ይህ እላለሁ። እንግዲህ ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ በያላችሁበት ሰላማችሁ ብዝዝት ይበል። አገራችንም ሰላም ያርግልን። እንዲሁም ክርስቲያን እህቶቼ ሰላማችሁ ይብዛ ብያለሁ። ዛሬ እንግዲህ ያው እንደምታው ነው prank አድርጎ በሚፍታ ወንድም ቤት ይቅርታ ጓደኛ ቤት ብሩኬ ብቅ ብሏል። ልጁንም እንግዲህ ወደ 20,000 አስጠጉት፣ አታሳፍሩኝም የኔ ጨረቃ። ያው ሁሌ እንዳመሰገነ ነው ብሩኬ እንኳን አንድ ቀን የፈለገ እንኳ ቢሰደብ ቢዘቀዘቅ ምን ቢል ሁሌ እንዳመሰገነ ነው። ጥሩ አድርጓል። ጥሩነት ለራስ ነው። እኛ እንግዲህ ምንም አረጋት እኛ አንዳንዴ ሩዙ ነው የደፈነው ጭንቅላታችን ነው ወይስ ሙቀቱ ነው የለቀቀው ማሰቢያችን ቡለናችን ይላለው ላለው እኮ። ስለዚህ ምንም ማድረግ አይቻልም። ብሩኬ ልቦና ይስጠን ሁላችንም። እንግዲህ እህቶቼ ወደ ሀሚ ስሄድ ደግሞ ትናንት ሀሚ በሰራችሁ prank ድሮን የ comment የስድብ አይነት ነው። ድሮን ሲወርድባት ነው ያለው። ስትዘቀዘቅም አንዳንድ ቦታ ይቻለሁ። እንግዲህ እህቶቼ እዚህ ጋር የመዳም ቅመሞች ውዶቼ ማሮቼ የብሩኬ ሀሚ ደጋፊ እያን አትለያው። ሁለቱም በአንድ አይን እንዳያችሁ ሁሉ ሰው እንደሚቀናባችሁ እንደሚወዳችሁ የነብሩኬ ደጋፊዎች ጥሩዎች ናቸው። ብሩኬም እየወጣ ሁሌ እንዳመሰገናችሁ ነው። ሁሌ በቃ አታሳፍሩኝም እንዳለ ነው። ስለዚህ ለእነሱ እንኳ ስትሉ ፍቅር ሁናችሁ እኔ ሀይሚ እኔ ብሩኬ ሳትሉ ተስማምታችሁ ሁለቱንም share እያረጋችሁ ብታሳድጓቸው ደስ ይላል። እውነቴ ነው። ዛሬ በጣም ይደብራል። ትናንት ባረገችው prank ተሰርባለች። Prank ኦቶች አያሰድብም፣ ይሄን ያህልም አያዘቀዝቅም። ሴቱነን ደግሞ መጥፎ ንግግር የሚያናግር አይደለም። ይችሊ መግቢያው ላይ ሰርታለች። በ prank ላይ መጥፎ ቃላት ልናገር ይችላለሁ፣ ብሩኬም ሳምሪም ይቅርታ ብላ ቃሏ መጀመሪያ ያስቀምጣለች። እነሱ ግን ዙሮ ተቃቅፎ ተሳስመዋል። በቃ prank እንደዚህ ነው። ለምን ሀሚ ብድሯን መለሰ። ሳምሪ ሶስት አራት ያርጋታል ከብሩክ ጋውና ይሄ ደግሞ ችግር ስራ ነው እና እነሱ አብረው እየዋሉ ነው። ዛሬ ሀሚ በብሩኬ ቤት በብሩኬ ኩርሲ ላይ ፈርሰሰስ እያለ ነው የዋለችው። አምሮባት አለቀ። እነሱ ማለት እንዲህ ናቸው። እናንተ ግን መጥፎ ቃላት ፈጣሪ የማይወደው ተቆጠቡ። ጥሩ አይደለም። ስለ ማንነቷ ሆነ ስለ ሴትነቷ ምንም እናውቀው እኛ የምናውቃቸው በ20ና በ15 ደቂቃ ነው አለቀ። አያውቁንም፣ አናውቃቸውም። ፎቶቸውን አዝላችሁ ፎቶ ለጥፋችሁ አፈቅርሃለሁ እወድሃለሁ የምትሉ ልጆች ናቸውን። ሀሚን እንደ ወገባችሁ ቅማል የያዛችኋት። እሱ ደግሞ ፈጣሪ ሲል እንጂ ማንም ማንን የሚያገናኘው እናንተ ባላችሁት የፈለገ ብትሰርቡ ብትዘቀዝቁ ብሩኬ ከሀይሚ የሚለየው ፈጣሪ እንጂ እናንተ አይደላችሁም። ስለዚህ ባካችሁ ወደ ራሳችሁ ተመለሱ እህቶቼ። እውነቴን በጣም ይደብራል ስድቡ፣ የሁሉ comment ስድብ፣ ቡቡዬ ራስን ጠብቅ፣ ቡቡዬ 2018 ራስን አስከብር ምናምን። ኧረ ተው ጥሩ አይደለም እውነት ፈጣሪ አይወደውም። ፈጣሪ ዋሽታችሁ አስታርቁ እንጂ ዋሽታችሁ አጣሉ አይልም። እውነት እባካችሁ የጨረቃ family ዎች እኔ እንደ እህት መክራችሁ አንድ ሁኑ። የእኔ ብሩኬ እኔ ሀይሚ ሳትሉ ሁሉም እንደሚቀናባችሁ አንድነታችሁን ብሩኬም እንደሚተማመንባችሁ በሄደበት ሁሉ እንዳመጎሳችሁ ነው። እውነቴን ነው፣ እንዳመሰገናችሁ ነው። ለሱ እንኳ ስትሉ ባንዱ ነው። አንድነታችሁን አሳዩ፣ አትከፋፈሉ። እውነት በጣም ይደብራል እንዴ! እኛ እኮ አናውቃችሁም። ከካሜራ ጀርባ እኮ እነሱ እጅና ጓንት ናቸው። እህቶቼ ለምን መጥፎ ንግግር ለምን ምን አስፈለገ? ጥላቻስ ለምን ምን አገባል? እነሱ እኮ ያውቃሉ። 24 ሰዓት እኮ የሚገናኙት እነሱ ናቸው። እኛ እኮ አናውቃቸውም በ20 ደቂቃ ቪዲዮ እንጂ። ስለዚህ እህቶቼ እባካችሁ ሴት ሁነን ደግሞ ሴት ላይ መጥፎ ነገር ጥሩ አይደለም። እኔ ነገ ምንድን ነኝ እኔስ ማን ነኝ ብላችሁ አስቡ። ይሄ ሁሉም የምትሳደቡት ታላቅ እህቶቿ እናቶቿ ናችሁ። ስለዚህ ችሌ ደግሞ ችግር ብዙ ብዙ መከራ ስቃይ ካለ ቤተሰብ አይታችኋል። እድገቷ ሁሉ ታውቃላችሁ አይደል? የመጣች ልጅ ናት። ይቺ ልጅ ደግሞ አንድና አንድ ብሩኬ ነው ያላት ከጎኗ፣ ደራሿ፣ ሁሉ ነገሯ። ይሄን እያው ነው ደግሞ እነሱ እንደማበረታታት ለመለያየት ለምን አስፈለገ? ለምን እኔስ ነገጧ ምን ይደርስብኛል? እህቴስ ነገጧ ምን ይደርስባታል? በሉ እውነቴን እህቶቼ፣ እኔ ታሳዝነኛለች ሀይሚ በጣም ነው የምታሳዝነኝ። ስለዚህ እባካችሁ የምትሳደቡ ልጆች ወደ ራሳችሁ ተመለሱ።